እንኳን ደስ አለን፣ እንኳን ደስ አላችሁ። ከዛሬ በጣም ደስ የሚል ዜና ይዤላችሁ መጥቻለሁ። እንግዲህ ሰሞኑን በንስር አይን ጉዳይ ያልተጨነቀ ሰው የለም። አብዛኛው ሰው፣ አብዛኛው commentator፣ አብዛኛው ተጨንቆ ነው እየሰነበተ ማለት ነው። እንግዲህ ወደ 7-8 ቀን እየሆነ ነው በሱ ጉዳይ ሰው ከተጨነቀ ማለት ነው። እናም ዛሬ የንስር አይን ወንድማችን ተገኘ። ሰላም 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 ለእናንተ ይሁን ውድ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞችን እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ተስፋ አደርጋለሁ። ዛሬ በጣም ደስ የሚል ዜና ይዤላችሁ መጥቻለሁ። እንግዲህ ሰሞኑን በንስር አይን ጉዳይ ያልተጨነቀ ሰው የለም። አብዛኛው ሰው፣ አብዛኛው commentator፣ አብዛኛው ተጨንቆ ነው እየሰነበተ ማለት ነው። እንግዲህ ወደ 7-8 ቀን እየሆነ ነው በሱ ጉዳይ ሰው ከተጨነቀ ማለት ነው። እናም ዛሬ የንስር አይን ወንድማችን ተገኘ። እንኳን ደስ አለን፣ እንኳን ደስ አላችሁ። ከዛ በኋላ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ደስታውን ላብስራችሁ ብዬ ነው መጀመሪያ ደስታውን ያስቀደምኩላችሁ እና የሰው ደስታ የሚያስደስታችሁ ሁሉ subscribe እያደረጋችሁ ቤተሰብ ሁኑ። ደስታችሁን ግለጹ። በ comment እንዲሁም ሀሳባችሁን ደስታችሁን መግለጽ ትችላላችሁ። እና እንዴት ናችሁ? ደህና ናችሁ? ከዚህ በመቀጠል እንዴት ተገኘ፣ የትስ ተገኘ የሚለውን የምናይ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። አመሰግናለሁ። እንግዲህ እንደምታውቁት በሰሞን የንስር አይን በመታገቱ አብዛኛው YouTuber ም commentator ም ሀሳቡ የነበረ የንስር አይን ወንድማችን ላይ ነበር። ዛሬ ተገኝቷል። እግዚአብሔር ይመስገን ሰላም ስለተገኘ። ዛሬ ጊዜ ሰው ሰላም ወጥቶ ሰላም በማይመለስበት ሰዓት አይደለም በሰዎች እጅ ነው፣ በጨካኞች እጅ ነው፣ በአጋቾች እጅ ነው እየተባለና ሰው እንኳን እንዲሁ እንደ ቀልድ ወጥቶ የማይመለስበት ጊዜ ላይ የደረስን እሱ ሰላም ተመልሷል። እግዚአብሔር ይመስገን ስለ ሁሉም ነገር ሰላም ስለተመለሰ ማለት ነው። እንግዲህ ዛሬ ወንድማችን ዘላለም የብዙ ቀን ልፋቱ ድካሙ ፍሬ አፍርቶ ወንድሙን በእጁ አስገብቷል። በጣም ደስ ይላል። እስኪ ከቪዲዮ ቀንጨብ አድርገን እንይና ከዛ በኋላ እንዴት ተገኘ፣ ማንስ መርቶ ወሰዳቸው የሚለውን እምናይ ይሆናል። ቀጥታ ወደ ቪዲዮ ልውሰዳችሁ፣ አብራችሁን ቆዩ። እንግዲህ ቪዲዮን እንደምታዩት ወንድማችን የንስር አይን በከብቶች በረት ውስጥ ታስሮ ተገኝቷል ማለት ነው። እንዲሁም ጉስቁልቁል ብሎ እግዚአብሔር ይመስገን ከዚህ ፈተና ያወጣ እግዚአብሔር ይመስገን እንግዲህ ተገኝቷል ማለት ነው። የመራቸውም ዮሴፍ የሚባለው ሰው ነው ማለት ነው። እንግዲህ ዮሴፍ ታሪኩን አውርቷል። በጣም ደሃ ስለነበሩ በቃ ስለቸገራቸው በችግር ምክንያት ወደዚህ ስራ ውስጥ እንደገባ እንዲሁም የዋና አጋቹን ሰው ያገኘው አጋጣሚ ወደ ካፌ ከማሂና ናቲ የሚባሉ የንስራይን ከሚያፈላልጋቸው ሰዎች መካከል ወደ አሜሪካ ሂደዋን ወደ ውጭ ሂደዋን ተብለው ነገር ግን ሀገር ውስጥ እየኖሩ በነበሩ ሁለት ልጆች መካከል አጎታቸው ካፌ ላይ ይዟቸው ሲገባ በማየቱ ምክንያት ነው ወደዚህ ስራ ውስጥ እንዲገባ የተደረገ ማለት ነው። ወደ ስራው ሲገባ እሱ ሚስጥር እንዳያወጣ እንዳያቸው እንዳይናገር ነው ወደ ስራው እያስገቡት ማለት ነው። ከዛ ግን መኪና ተገዛለት፣ በአንዴ የሀብታም ኑሮ መኖር ጀመረ ማለት ነው። ከዛ የሚመጣውን ነገር ምንም አያስብም። እሱ የሚያስብ ተመልሶ ድህነት ውስጥ እንዳይገባ ብቻ ነው እንጂ ከዛ ሰው ተጎዳ አልተጎዳ የሚያሳስበው ነገር የሚያስጨንቀው ነገር የለም ማለት ነው። ይህ ዮሴፍ የሚባለው ሰው እንግዲህ እንደ ስላያቸው ብቻ ሳይሆን ከዛ ደግሞ አሜሪካ ሁነው ስልክ እንደተደወለለት ለሰዎች እንዲናገር የንስራይንም ሲጠይቀው ለሱም አዎ ውጭ ናቸው ተደውሎልኝ ነበር ብሎ ለማስረዳት ነው ክፍያው የተከፈለው ማለት ነው። እንዲህ አለ እንጂ ከዚህ ጀርባም ስንት ወንጀሎች ሰርቶ እንደሆነ ፈጣሪ ብቻ ነው የሚያውቀው። እናም እንግዲህ እሱ እንዳበቃለት ሲያውቅ መርቶ ይዟቸው ሂዷል። ነገር ግን እሱ እንደተያዘ ሲያውቁ ቦታም አሸሽተውት ነበር። ካስቀመጡበት ቦታም እሱም አላገኛቸውም ነበር ማለት ነው። አያችሁ፣ ሰው ሁሌም ያጣራል። ምን ላይ ደረሱ፣ ምን ላይ ሆኑ አይደለም ዩቲዩብ ላይ እና እየተለቀቀላቸውና ማለት ነው። ዮሴፍ ዛሬ ተያዘ፣ ሹፌሩ ዛሬ ተያዘ እየተባለ እንዲሁም እኔ እግዚአብሔርን አመሰገንኩ እሱ ሰላም መገኘቱ። ምክንያቱም ይሄ ክትትል እኮ ይፋ የወጣ ክትትል ነው። ይፋ የወጣ ነው። ሚዲያ ላይ ያለ ነገር ነው። ሁሉም ሰው የሚያየው ነገር ነው። ወንጀለኞችም ሰዎችም የሚያዩት ነገር ነው። ምክንያቱም ይሄን ድረስ ተጉዘናል፣ እዚህ ድረስ ደርሰናል እያሉ እግር በእግር ቪዲዮ ስለሚለቁላቸው ጥንቃቄያቸውን የበለጠ ያጠነክራሉ ብዬ ነበር የፈራው እኔ ራሱ ማለት ነው። እንደምታዩት ሰው ወንጀል ሲሰራ ጥንቃቄውን በጣም ይጠነቀቃል። አይደለም እንደዚህ ሚዲያ ላይ እየወጣላቸው እና ቪዲዮ ራሱ እያዩና ሰው ልከው የውስጥ ሰው ልከው እስከ ማጣራት ድረስ የሚደርሱ ብዙዎች ናቸው በዘመናችን። ነገር ግን እግዚአብሔር ትኖራለህ ያላት ነፍስ ደግሞ ትኖሪያለሽ፣ ገና ዘመንሽ አላለቀም ያላት ነፍስ በምንም ሁኔታ ውስጥ ቢሆን ትወጣለች ማለት ነው። የንስራይን ወንድማችን እንግዲህ እንደምታዩት በምንም ሁኔታ ውስጥ ቢሆን ወጥቷል። ይህ ደግሞ በጣም የሚያስደስት የሚያኮራ በቃ በደስታ የሚያስፈነጥዝ ነገር ነው። አንድ ሰው በሰላም ሲወጣ፣ አንድ ሰው ሰላም መሆኑን ስታዩ፣ አንድ ሰው ከነበረበት ጭንቅ ሲወጣ ስታዩ ከዚህ በላይ ምን ደስታ አለ? እናም እንግዲህ ወንጀለኞችን ተከታትላችሁ ለሕግ እንደሚቀርቡ ተስፋ አለኝ። እንዲሁ በቪዲዮ ብቻ ቪዲዮ ቀርጻችሁ ብቻ ስለተገኘ የምተውት አይነት እንዳይሆን ስጋት አለኝ። ለነገሩ እስካሁንስ የታገቱ ሰዎች ፖሊስ ገብቶ ፖሊስ እያጣራስ በህይወት የወጡት እኮ ጥቂት ናቸው። ሰው ሁለት እኮ ህይወቱ ካለፈ በኋላ ነው የሚደረስ። እግዚአብሔር ይመስገን ሰላም ስለወጣ ብቻ። እናም ወንድማችን ዘላለምም ከሁሉም የበለጠ የለፋኸው አንተ ስለሆንክ እንኳን ደስ ያለህ። የእውነት በጣም ክብር ይገባሃል ብዬ ነው የማስብ። ምክንያቱም ዛሬ ጊዜ እንዲህ የራሴ ብሎ የሚያስብ፣ የራሴ ብሎ የሚከታተል፣ የራሴ ብሎ ወንድሜን ብሎ የሚንገላታ የለምና ማለት ነው። እንግዲህ በዚህ 6 ቀን ውስጥ 6-7 ቀን ውስጥ በቃ በጣም ፈተና ነበረ። አስቡት፣ ሽጉጥ ከያዙ ሰዎች ጋር ነው የሚጋፈጡ፣ ድብደባው፣ እንግልቱ፣ ሩጫው እስቡት ማለት ነው። ከሰው ጋርስ ራሱ ተናገር አትናገር እየተባለ መዳረቁ ራሱ በጣም ከባድ ነገር ነው። ይህም ሆኖ ግን ፍሬ ሲያፈራ ድካም በጣም ነው ደስ የሚል። ምክንያቱም እንዲደክመው ራሱ ፍሬያቸው ያላፈራ ብዙ እህት ወንድሞቻችን ታግተው ሕይወታቸውን ያጡ ብዙ አሉና፣ ስለዚህ የደከመ ሁሉ የድካሙን ፍሬ ሲያገኝ ግን በጣም ነው ደስ የሚል። ድካሙን ይረሳል ማለት ነው። ፍሬውን ስታዩ ድካሙ ይረሳችኋል እና በጣም ደስ ይላል። ተመስገን ተመስገን። የእውነት በጣም ነው ደስ የሚል። በቃ ቤተሰቡን እኮ በቃ የንስራይን ጉዳይ ጉዳያችን ሆኖ ብዙ በቃ commentator ኡ ራሱ ተጨንቋል። እንዲሁም በጸሎትም በድዋም ኢትዮጵያውያኑም ኤርትራውያኑም ስታስቡት የነበራችሁ ክብር ይገባችኋል እናንተ ራሱ። የእውነት አንዳንድ comment ሳነብ እኔ ከኤርትራ ነኝ እህታችሁ፣ እኔ ከኤርትራ ነኝ ወንድማችሁ፣ በጣም ነው የምንወደው፣ ሰላም እንደሚገኝ ተስፋ አለን፣ በጸሎት እናስባለን የሚሉ ብዙ ናቸው እና የእውነት በጣም ነው ደስ የሚል። እንደዚህ ለሰው ልጅ ያለ ክብር፣ ለሰው ልጅ ያለ ፍቅር፣ እንደዚህ መጥፎዎቹ ቢኖሩ ደግሞ በጎ የሆኑትን ስታዩ ደግሞ ትጽናናላችሁ። በቃ ሁሉም አልከፋም ብላችሁ ትጽናናላችሁ እና በጣም ደስ የሚል ነበረ። እንኳን ሰላም ተመለሰ። እንዲሁም ሰላም ደግሞ ወደ ስራ እንድትመለስ እና በጥንቃቄ ሁሉን ነገር እንድታደርግ ተስፋ አለን ማለት ነው። እንግዲህ የታገተበት ምክንያት በቤታቸው ድረስ ስለሄደ አጎትየው ደግሞ ወደ ግቢ እንዲገባ ስላልፈለገ እሱንም ተመለስ ሲሉት መመለስ አልፈልግም ስላለ አልመለስም ካልክ ደግሞ የምትፈልገውን ነገር እንስጥህ ብለው በገንዘብ ሊያታልሉት ሲሞክሩ እሱ አይ ገንዘብ አልፈልግም፣ ገንዘብ ምን ያደርግልኝ፣ መደራደር አልፈልግም፣ እኔ ለሀቅ እንጂ ለገንዘብ አይደለም ስላላቸው ነው እንግዲህ በሽጉጥ በማስፈራራት ያገቱት ማለት ነው። ምክንያቱም ከዮሴፍ ጋር ብዙ ጋርዶች ስለነበሩ አስፈራርተው ለመውሰድ ቀላል ነበረ። ለዛም ነው እንግዲህ የንስራይንን ወንድማችንን ያለምንም ጥፋቱ እስካሁን አግተው ያስቀመጡት። እንደ ምክር ብሎ ዮሴፍ ምን አለ? ከእንደዚህ አይነት ህይወት ውስጥ ውጡ፣ በማይመለከታችሁ አትግቡ፣ ለእንግዲህ እምላችሁ ብሏል። ምክንያቱም አያችሁ ምን ያህል አደገኛ እንደሆኑ ራሳቸው ይተዋወቃሉ። አስቡት፣ ራሳቸው ራሱ አይዋደዱም፣ ራሳቸው ራሱ አይተማመኑም፣ ራሳቸው ራሱ ይፈራራሉ። የተያዙትን ሁሉ ስንሰማቸው እንዴ ለእኔ ምን ዋስትና አለኝ ከመታሰርና ከመሞት ከሱ ይልቅ ጋዜጠኞችን ፈርተህ ነው እንዴ ይዛቸው የመጣ አንተ በህይወት መቆየት አትፈልግም እንዴ ነው የሚባባሉ። በቃ ቆራጥ የሆነ ናቸው። አረመኔ እንደሆኑ ራሳቸው ያውቃሉ ማለት ነው። ለዚህ ነው እዚህ ውስጥ ምንም ቢጨንቃችሁ ምንም ቢቸግራችሁ እንደዚህ አይነት ስራ ውስጥ ምንም ተስፋ ብትቆርጡ እንደዚህ አይነት ስራ ውስጥ ግን አትግቡ። ምክንያቱም ለራሳችሁ ራሱ ለህይወታችሁ ራሱ ቆርጣችሁ ነውና የምትገቡ ማለት ነው። ራሳችሁን ከእንደዚህ አይነት ጭንቀት ለማዳን እንደዚህ አይነት ውስጥ አለመሳተፍ ጥሩ ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ። በቀጣይ በአዳዲስ ቪዲዮዎች እስከምንገናኝ ሰላም ቆዩልኝ። Subscribe ማድረግ እንዳትረሱ። 5000 አስገቡኝ እስኪ የእውነት እዚህ እኮ ቁጭ ብለን ቀረና subscribe አድርጉ። የእውነት subscribe እያደረጋችሁ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ይህ በጊዜ YouTube channel ነው።